ዓለይሂ ሰላም ጎርምሷል። ለሁሉ ነገር ብቁ የሆነ ወጣትም ሆኗል። ውሃ ፍለጋ መጥተው እዛው ኑሯቸውን ያደረጉት የጁርሃም ብሔረሰቦችም ኢስማዒልን እጅጉን ይወዱታልም። ቋንቋቸውንም አስለምደውት ባህላቸውንም አላብሰውታል። ለአቅመ አዳም መድረሱን በተመለከቱም ጊዜ ከራሳቸው ዘር የሆነችን እንስትም ዳሩለት። ኢስማዒል ዓለይሂ ሰላም ትዳር እንደያዘ እናትየው ሀጀር ብዙም ሳትቆይ ነበር ለፈጣሪዋ ነፍሷን ያስረከበችው። ኢስማዒልም ያለ አባት ያሳደገችው እናቱ ስትለየው እጅጉን ቢያዝንም ምላሹ ግን ዱዓ ብቻ ነበር። ምንም እንኳን የኢስማዒል አባት ኢብራሂም ዓለይሂ ሰላም በዛ ጊዜ ትልቅ ሽማግሌ ቢሆኑም የአብራካቸውን ክፋይ ለመጎብኘት ከፍልስጢን ምድር መካ ድረስ በየጊዜው ይመላለሱ ነበር። ነገር ግን አሁን ትንሽ ሰንበትበት ብሏል መካ ከመጡ። ልክ መካ እንደደረሱ ልጃቸው ቤት ሲገቡ የልጃቸውን ሚስት ያገኟታል። ኢስማዒል የት እንዳለም ሲጠይቋት ለአደን ከከተማ እንደራቀ ነገረቻቸው። እሳቸውም ቀጠል አድርገው ልጄ ኑሯችሁ እንዴት ነው ብለው ሲጠይቋት እሷም ኑሯችን በጣም ዝቅተኛ ነው በማለት ብዙ ስሞታ አቀረበች። እሳቸውም በይ ልጄ እኔ መሄዴ ነው፣ ኢስማዒል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ እንዲቀይርም ንገሪው ብሏት ትተው ሄዱ። ኢስማዒልም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ እንድትቀይር አዞሃል ስትለው አባቱ መሆኑን አውቆ የበር መዝጊያ ደግሞ ሚስቱ እንደሆነ በመረዳት ሚስቱን ፈታት። እስማዒልም ሌላ አዲስ ሚስት አገባ። ከዕለታት አንድ ቀንም የልጃቸው ናፍቆት አላስቀምጥ ያላቸው ኢብራሂም ከፍልስጢን ምድር ልጃቸውን ሊያዩ ሲከንፉ መጡ። ቤት ሲደርሱ ሌላ ሴት ተመለከቱና ልጄ ኢስማዒል የት ነው ብለው ሲጠይቋት እሷም ለአደን ራቅ ወዳለ ቦታ ሄዷል፣ ኑ ግቡ አለቻቸው። እሳቸውም ኑሯችሁስ እንዴት ነው ሲሏት እሷም በጣም ጥሩ ነው፣ ሁሌ ድሎት፣ ሁሌ ምቾት ነው ብላ መለሰችላቸው። እሳቸውም በይ ልጄ እኔ መሄዴ ነው፣ ኢስማዒል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ ጠበቅ አድርጎ እንዲይዝ ንገሪልኝ ብሏት ሄዱ። ኢስማዒልም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ ጠበቅ አድርገህ እንድትይዝ አዞሃል አለችው። እስማዒልም አባቱ ይህችኛዋን ሚስቱን እንደወደዱለት ተረድቶ ይልቅ ያከብራትም ጀመር። ለዚያ አካባቢና በዙሪያ ላሉ ነገዶች ለአማሊቃዎች፣ ለጁርሁሞችና ለየመኖች በነቢይነት ሲያገለግል የነበረው ኢስማዒል ዓለይሂ ሰላም ቀደምት አባቶቹ የቀመሱትን የሞት ጽዋ መቅመሻው ጊዜ ሲደርስ ነስማ የተባለችውን ሴት ልጁን የወንድሙ የኢስሐቅ ልጅ የሆነው ዒስ እንዲያገባት ተናዞ በተወለደ በ173 ዓመቱ የሙታንን መንደር ተቀላቀለ ዓለይሂ ሰላቱ ወሰላም። አሁን በእግረ መንገዳችን የኢስሐቅን ሕይወት ጎራ ብለን እንመልከት። ለኢስሐቅ አባቱ ኢብራሂም ዓለይሂ ሰላም በሕይወት ሳለ በ40 ዓመቱ ነበረ ረፍቃ ቢንት በትዋኢል ከተባለች እንስት ትዳር ያስያዘው። ምንም እንኳን ረፍቃ መውለድ የማትችል መሃን ብትሆንም በባለቤቷ ያላሰለሰ ዱዓ ሁለት መንታ ልጆችን ለመታደል በቅታለች። አንደኛው ዒስ ሲሆን ሁለተኛው ያዕቁብ ዓለይሂ ሰላም ይባላል። ዒስ የሮም ህዝቦች ቅድመ አያት ሲሆን ያዕቁብ ደግሞ የኢስራኤላውያን ቅድመ አያት ነው። የሁለቱም አባት ሁለቱንም ልጆቹን በጣም ቢወዳቸውም ከያዕቁብ ይልቅ ለዒስ ግን ለየት ያለ ቦታ ነበረው። እናታቸው ረፍቃ ግን ያዕቁብ ታናሽ ስለሆነ ይበልጥ እሱን ነበር የምትወደው። ኢስሐቅ ከእርጅና የተነሳ አይናቸው ማየት ካቆመ ትንሽ ሰንበትበት ብሏል። ከዕለታት አንድ ቀን ኢስሐቅ ዓለይሂ ሰላም ስጋ ያምራቸውና የሚወዱትን ልጃቸውን ዒስን አደን አድኖ ስጋ እንዲያመጣላቸው እናም ከባድ ዱዓም እንደሚያደርጉለት ነግረውት እሱም ለአደን ሄደ። ይህን በድብቅ ስትሰማ የነበረችውም የልጃቸው እናት ረፍቃ ለያዕቁብ ነግራው ከፍየሎቹ ወፍራሙን ሙክት እንዲያደርግ ካደረገች በኋላ የወንድሙን ዒስን ልብስ አልብሳው ራሱን ዒስን አስመስላ የሰራውን ስጋ ለአባቱ እንዲያቀርብ አደረገች። ያዕቁብም ያዘጋጀውን ምግብ ይዞ አባቱ ዘንድ ሲቀርብ አባቱ ማነህ አንተ አሉት። ያዕቁብም ልጆት ነኝ አለ። አባቱ ድምፅህ የያዕቁብ ነው፣ ልብስህ ግን የዒስ ነው በማለት የቀረበላቸውን ምግብ በሉት። ምግቡን በልተው እንደጠገቡም ምግቡን ላቀረበው አላህ ክብሩን ከፍ እንዲያደርግለት የበላይ ዘርም እንዲያደርገው ልጆቹንም ሪዝቁንም አላህ እንዲያበረክትለት ዱዓ አደረጉ። ልክ ዱዓውን እንዳጠናቀቁ ያዕቁብ አሜን ብሎ የአባቱን ክፍል ለቆ ወጣ። ያዕቁብም ሲወጣ ዒስ በታዘዘው መልኩ ያደነውን ስጋ ጠባብሶ ለአባቱ አመጣና አቀረበ። አባቱ ግን ቅድሙኑ ጠግቧል። ዒስ ምግቡን ሲያቀርብላቸው ልጄ ይህ ምንድን ነው አሉት። ዒስም አምጣልኝ ያሉት ስጋ ነዋ አላቸው። አባትየውም አሁን አምጥተህልኝ በልቼ ዱዓ አላደረግኩልህም እንዴ ሲሉት ወንድሙ ያዕቆብ እንደቀደመውና ዱዓውንም ሸውዶ እንደተቀበለ በመረዳት ኃይለኛ እልህ ያዘው። ዒስ አባታቸው ኢስሐቅ ከሞተ ያዕቆብን እንደሚገድለውም ይዝትበት ጀመር። ያን ጊዜ አባት ለልጃቸው ዒስ ማስተዛዘኛ ይሆንም ዘንድ አላህ ዝርያዎችህን ጠንካሮች ያድርጋቸው፣ ፍራፍሬዎችንና ሪዝቆቹንም አላህ ሰፋ አድርጎ ይስጥህ በማለት ዱዓ አደረጉለት። ነገር ግን እናት ልጇ ያዕቁብ ላይ በሚዝተው ዛቻ እረፍት ነስቷት ስለነበር የዒስ ቁጣ እስኪበርድለት ድረስ ያዕቁብን ሐራን በሚባል አካባቢ ወደሚገኘው ወንድሟ ላባን ላከችው። ያዕቁብም ስንቁን ይዞ ወደ አጎቱ ላባን እየተጓዘ ሳለ መንገድ ላይ መሸበትና አንድ ድንጋይ ተንተርሶ ኃይለኛ እንቅልፍ ይዞት ተኛ። እዛው በተኛበትም በህልሙ ወደ ሰማይ መወጣጫ ይመለከታል። በዚያ መወጣጫ መላእክት ይወጣሉ ይወርዳሉ። በዚያ መካከል አላህም እኔ አንተን እባርክሃለሁ፣ ዝርያዎችህንም አበዛልሃለሁ፣ ምድርንም ላንተና ለዝርያዎችህ አደርጋታለሁ አለው። በህልሙ ማለት ነው። ልክ ይህን እንዳየ ከእንቅልፉ ነቃ። ባየው ነገርም በጣሙን ተደሰተና ጌታዬ፣ አሁን ከምሄድበት በሰላም ከመለስከኝ እዚህ ቦታ ላይ ላንተ አምልኮ የሚሆን ቤት እገነባለሁ፣ ከሚኖረኝም ሀብት አንድ አስረኛውን ባንተ መንገድ ላይ አውላለሁ በማለት እዛ ቦታ ላይ የሆነ ምልክት አድርጎ ስለት ገብቶ ጉዞውን ቀጠለ። ብዙ ተጉዞ የሐራንን ምድር ደረሰና ካጎቱም ተገናኘ። ለአጎቱ ሁለት ሴት ልጆች ነበሩት። አንዷ ለያ ስትባል ታናሿ ደግሞ ራሄል ትባላለች። ትንሸኛዋ ራሄል ቆንጆ ነገር ስትሆን ትልቋ ግን እስከዚህም ነበረች። ከዚያም ያዕቆብ ትንሸኛዋ ራሄል በልቡ መግባቷን ሲያውቅ አጎቱን ላባንን እንዲድረው ጠየቀው። አጎቱም 7 ዓመት በጎችን ካገድክልኝ እድርልሃለሁ በማለት ቃል ገባለትና ያዕቆብም ቆንጅየዋን ራሄልን ለማግኘት ለ7 ተከታታይ ዓመታት እረኛ ሆኖ አሳለፈ። የማይደርስ የለምና 7ቱ ዓመት ተጠናቆ የቀጠሮ ቀን ብቅ አለ። ላባንም ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትንም ለያዕቆብ አስረከበው። በማግስቱም ጠዋት ላይ ጨለማው በብርሃን መገፈፍ ሲጀምር ያዕቆብ ሙሽሪትን ተመለከታት። ነገር ግን 7 ዓመት ለሷ ብሎ በግ የጠበቀለት ራሄል ሳትሆን ብዙም የማታምሯ ለያ ሆና አገኛት። ያዕቆብ በጣም ተናደደ። በጠዋት አጎቱ ጋር በመሄድ አንተ ቃል ኪዳንን አፍርሰሃል፣ እኔ የተዋዋልኩት ልጅህን ራሄልን ሆና ሳለ እንዴት ለያን ታናሽ ትዳራለች። በል ራሄልን የምትፈልግ እንደሆን ለ7 ዓመት በጎችን አግድልኝ። ያዕቆብም ራሄልን በጣም ወዷት ስለነበር 7 ዓመታትን ለመጠበቅ ተገደደ። የማይደርስ የለምና ይህም ቀን ደረሰ። ያዕቆብም ለ14 ዓመት የጠበቃትን ራሄልን በእጁ አስገባት። በነገራችን ላይ ሁለት እህትማማቾች በአንድ ጊዜ ማግባት በእነሱ ሕግ ወይም ሸሪዓ ክልክል አልነበረም። ከዚያ በኋላ ነው ተውራት ሲወርድ ይህ ሕግ የተሻረው። ከዚያም ያዕቆብ ሁለት እህትማማቾችን አግብቶ ሳለ አጎቱ ላባን ለሁለት ልጆቹ ሁለት አገልጋዮችን በስጦታ መልኩ ጀባ አላቸው። ለያ ለምትባሏ ዘልፋ የምትባል አገልጋይ ሲሰጣት፣ ራሄል ለምትባለዋም በልሓ የምትባል አገልጋይ ሰጣት። አላህም ለያ የምትባለዋን አራት ወንድ ልጆች በመስጠት ካሳት። ልጆቿም ረውቢል፣ ሸምዖን፣ ላዊ፣ ይሁዳ ናቸው። ትንሿ ራሄል ምንም እንኳን ቆንጆ ብትሆንም ልጅ መውለድ ግን አትችልም። በታላቅ እህቷ መውለድ በጣም ቅናት ይይዛትና ራሷ ዘንድ የምትገኘውን በልሓ የተባለችውን አገልጋይ ለገዛ ባለቤቷ ዳረችውና አገልጋዩዋም ከያዕቆብ ዳን፣ ኒፍታሌ የተባሉ ልጆችን ወለደች። ያን ጊዜ ለያ ከእህቷ ራሄል እልህ ተያያዘችና እሷም ዘልፋ የምትባል አገልጋዩን ለያዕቆብ ዳረችለትና ያዕቆብም ከዘልፋ ጃድ፣ ዓሺር የተባሉ ልጆችን ወለደችለት። ከዚያም ለያ ታላቋ ማለት ነው አምስተኛ አረገዘችና ያስካር የተባለ ልጅ ወልዳ ብዙም ሳትቆይ ዛብሎን የተባለ ልጅ ደገመች። አሁንም ዲና የምትባል ሴት ልጅ ለያዕቆብ አሳቀፈችው። ያ ማለት ለያ ከያዕቆብ ሰባት ልጆችን ወለደች ማለት ነው። ይህን ስታይ መቋቋም ያቃታት ራሄል አላህን ልጅ እንዲሰጣት መማፀን ጀመረች። አላህም በሩን ያንኳኳውን በከንቱ የማይመልስ ጌታ ነውና ዱዓዋን ተቀብሎ ዩሱፍ ዓለይሂ ሰላም የሚባል ውብና ገራሚ የሆነ ልጅ ጀባ አላት። ይሄ ሁሉ የሚሆነው በአጎቱ ሀገር በሐራን ምድር ነው። አሁን ያዕቆብ የትውልድ ሀገሩን ፍልስጢንን ለቆ የሐራንን ምድር ከረገጠ 20 ዓመታትን አስቆጥሯል። ያዕቆብም አጎቱ ዘንድ በመሄድ አጎቴ፣ አሁን ፍቀድልኝና ሚስት ልጆቼን ሰብስቤ ቤተሰቦቼ ጋር ልሂድ ይለዋል። አጎቱ ላባንም ያዕቆብ፣ እኔ በአንተ ሰበብ ብዙ ንብረቴ በረካ ሆኖኛል። ስለዚህ የፈለግከውን ያህል ንብረት ጠይቀኝ አለው። ላባን በጣም ለቁጥር የሚያዳግት የእንስሳት መዓት ስለነበረው፣ ያዕቆብም በዚህ ዓመት የሚወለዱትን ሁሉ በጎች ስጠኝ፣ ከተቀረው እንስሳቶችህ መልካቸው ጥቁር በነጭ የሚወለዱትንም ስጠኝ፣ ነጭ ዳማዎችንና ቀይ ዳማዎችንም ስጠኝ አለው። አጎቱ ላባንም እሺ አለው። ያዕቆብም ይህንን ኃላፊነት ልጆቹ እንዲወጡ አዘዘ። በመጀመሪያ ያዕቆብ እርጉዝ የሆነ እንስሳቶችን ከሌሎቹ እንስሳት የ3 ቀን መንገድ ያህል ርቀት አራራቃቸው። ነጭ ዳማዎችንና ቀይ ዳማዎችን እንደዚያው አራራቃቸው። ይህን ካደረገ በኋላ እርጉዞቹም ወለዱ። ያዕቆብም ድርሻውን ለይቶ በአላህ ትዕዛዝ ለጉዞ ተዘጋጀ። አሁን ያዕቆብ የብዙ ሺህ በጎች፣ እንስሳቶችና የብዙ አገልጋዮች ባለቤት ሆኗል። ወደ ፍልስጢን ጉዞ ሲጀምሩ ራሄል የተባለችዋ የያዕቆብ ሚስት የአባቷን ጣዖት ደብቃ ይዛ መጣች። ያዕቆብ ልጆቹን፣ ሚስቶቹን፣ አገልጋዮቹን፣ እንስሳቶቹን ሁሉ ሰብስቦ በረሃውን እያቋረጠ ብዙ ተጉዞ የሐራንን ምድር ካጋመሰ በኋላ አጎቱ ላባንና የሐራን ከተማ ነዋሪዎች ተከትለውት ደረሱበት። ልክ እንዳገኙት አጎቱ ላባን በወቀሳ መልኩ ያዕቆብ፣ ለምን ሳትነግረኝ ትተህ ትሄዳለህ? ምን ነው በደስታ ተሰነባብተን ከአካባቢው ሕዝብ ጋር ጨፍረን ብንሸኛችሁስ? በማለት አንድ ጣዖት ይዘው እንደመጡም አክሎ ጠየቀ።
ያዕቁብ ዓለይሂ ሰላም ምንም አይነት ከጣዖት ጋር ግንኙነት ባይኖረውም ላጎቱ ሲል የሚስቶቹን ዕቃ ሁሉ ፈተሸለት፣ ምንም አላገኘም። ራሄል ግን ጣዖቱን ይዛው ስለነበር ለፍተሻ ፈቃደኛ አልሆነችም ነበር። አሞኛል አልነሳም አለች። ያን ጊዜ ያ ጣዖት ምናልባት ጀልዓድ በተባለ ዳገት ላይ ይኖራል በሚል ግምት ላባን ልጆቹንና የእህቱን ልጅ ያዕቆብን ተሰናብቷቸው ተመለሰ። ያዕቆብ የትውልድ ሀገሩን ሊገባ ጥቂት ሲቀረው መላእክት እየወረዱ እንኳን ደህና መጣ እያሉት ያልፉ ነበር። አሁን ያዕቆብ ሳዒር የምትባል ቦታ ላይ ደርሷል። ግን ሀገሩ ሊገባ የወንድሙን በቀል ፈርቷል። እዛው ሆኖ እንደ መለማመጥ አይነት ነገር ጽፎ ደብዳቤ ለወንድሙ ላከለት። በነጋታው ሌላ የዛቻ ደብዳቤ የያዘች ወረቀት ዒስ የያዕቆብ ወንድም ማለት ነው 400 እግረኛ ጦር አሰልፎ እየመጣ መሆኑን የሚያስረዳ መልእክት ከወደ ፍልስጢን በኩል ለያዕቆብ መጣችለት። ያዕቆብም ፈራ። አላህንም ከወንድሙ ተንኮል እንዲታደገው ተማጸነ። ለአላህም ስለት ገባ። ከዚያም ወንድሙን ሊያስደስት በርከት ያለ ስጦታም አዘጋጀለት። 200 ሴት ፍየሎችንና 20 ወንድ ፍየሎች፣ 200 ሴት በጎችና 20 ወንድ በጎች፣ 30 በሬዎችንና 40 ላሞች፣ 20 ሴት ግመሎችንና 10 ወንድ ግመሎች እና አራቱንም የስጦታ አይነቶች ለያይቶ ሊልክ በአራት ቡድን የተደራጀ አገልጋዮችን አዘጋጀና ቀድሞ አንዱን ቡድን ላከ። የመጀመሪያው ቡድን ስጦታን ይዞ ሄዶ ትንሽ ራቅ ሲል ሁለተኛውን ይልካል። ሁለተኛውም ትንሽ ራቅ ሲል ሶስተኛውን ይልካል። እንዲህ እንዲህ እያለ አራቱንም የስጦታ አይነት ከነ አገልጋዮቻቸው ጨምሮ ማንም የማን ነው ብሎ ከጠየቃችሁ ከያዕቆብ ለዒስ የተላከ ስጦታ ነው በሉ ብሎ ላካቸው። ይህንንም ሊያደርግ የቻለው ወንድሙ ዒስ ስጦታዎች በተከታታይ ሲመጡለት ደስታው የላቀ ይሆናል በሚል ነው። ከዚያም የመጀመሪያውን ስጦታ የያዘው የአገልጋይ ቡድን ዒስና ወታደሮቹ ያሉበትን ቦታ ሲደርሱ ዒስ ይህ የማን ነው ብሎ ጠየቀ። አገልጋዮቹም ከያዕቆብ ለዒስ የተላከ ስጦታ ነው አሉት። እሱን ተቀበላቸውና ሁሉም የስጦታ ነጂ ቡድኖች ስጦታዎቻቸውን ተራ በተራ እየነዱ አስረከቡት። ያዕቆብም ሚስቶቹን ልጆቹንና የተቀሩ አገልጋዮቹን አስከትሎ በሌሊት ወደ ወንድሙ ጉዞ ጀመረ። ሌሊቱን ተጉዞ ፀሐይ ጀንበሯን አምልጣ መውጣት ስትጀምር ለ20 ዓመታት ያህል የተለያዩ ወንድማማች አይን ላይን ተገጣጠሙ። ዒስ 400 ጦረኞችን አሰልፏል። ያዕቆብም ወንድሙን ሲያየው 7 ጊዜ አጎበደደለት። ይህ በዘመናቸው ሐራም አልነበረም፣ የዘመናቸውም ሰላምታ ነበር። በቀጣይ ክፍላችን ለዩሱፍ ሲሰግዱ እንዳስሰዋለን። ዒስ ዱዓውን ከአባቱ የዘረፈውን ወንድሙን ሲያይ ሄዶ ተጠመጠመበት። ወንድሙን እየሳመ ያለቅስ ጀመር። በዚህ አጋጣሚ ከአጠገቡ ያሉትን ሴቶችን፣ ልጆችንና አገልጋዮችን ሲመለከት ይህም ሁሉ ከየት አምጥተህ ነው አለው። ያዕቆብም እነዚህ አላህ የሰጠኝ ስጦታዎቼ ናቸው አለው። ይህን ጊዜ የያዕቆብ ልጆችና ሚስቶችን ተራ በተራ እየመጡ ዒስን ከዘየሩ በኋላ ያዕቆብ በአገልጋዮቹ አማካኝነት ለዒስ የላከውን ስጦታ ዒስ መቀበል እምቢ አለ። ያዕቆብም ለምኖት እንዲቀበል አደረገውና አብረው በረሃውን እያቆራረጡ አባታቸው ወደሚገኝበት የፍልስጤም ምድር መትመም ጀመሩ። በዚህ ጉዞ ላይም ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበትን ቦታ ደረሱና እዛ ቦታ ያዕቆብ በ200 በግ ያንን ቦታ ከአንድ ገበሬ ገዛውና አንድ ትልቅ የአምልኮ ቦታ ሰራ። ያም ቁድስ ነው። ከዚያ በኋላ ነው በሱለይማን ዘመን ሱለይማን ያደሰው። በዚህ ጉዞ ላይም ሳሉ ነበር አንድ ደስታና ትልቅ ሐዘን በያዕቆብ ቤተሰብ የተከሰተው። ነፍሰ ጡር የነበረችው ትንሿ ራሄል ምጥ አስቸግሯት ብዙ ከተጨነቀች በኋላ ቢንያሚን የተባለ ልጅ ተገላግላ ለራሷም ዱንያን ተገላገለቻት። ያዕቆብም ባለቤቱን መንገድ ላይ ቀብሮ ሐዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱም ተገናኝቶ በከነዓን ምድር ሀብሩን በምትባል ኢብራሂም ይኖር በነበረበት አካባቢ መኖር ጀመረ። ኢስሐቅም እርጅና ተጫጭኖትም ስለነበር ጌታው የጻፈለትን 180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። አሁን የያዕቁብን እዚህች ጋር ያዝ እናድርጋትና አንድ ጊዜ ብቻ ወደ ኋላ ልመለሳችሁ። ምክንያቱም የያዕቁብን አጠናቀን ሉጥ ጋር እንመጣለን ብንል የያዕቁብን ትረካ ተከትሎ ነው ዩሱፍ የሚቀጥለው። ለዛ አንዴ ወደ ኋላ ልመለሳችሁ። ሉጥ የኢብራሂም ዓለይሂ ሰላም የወንድም ልጅ ሲሆን የኢብራሂምን ጥሪ የተቀበለ ብቸኛ ወንድ ነው። ኢብራሂምም ዓለይሂ ሰላም ወደ ግብፅ ስደት ሲያደርግ ሉጥ ዓለይሂ ሰላም ሶዶም ወደምትባል ከተማ ልኮት ነበር። ሰዶም ማለት ወንጀል እንደ ጽድቅ የሚታይባት፣ የሙጅሪሞች መጠራቀሚያ፣ ሴትን የማይፈልጉና የተመሳሳይ ጾታ ግንኙነት የተንሰራፋባት፣ ለማውራት ሁላ የሚዘገንን ወንጀሎች የሚተገበሩባት ጸያፍ ከተማ ናት። እዛች ከተማ ነው እንግዲህ ሉጥ ወደ አላህ ሊጠራቸው የገባው። ይህን ሲመለከት እነዚህን ጸያፍ ተግባራት እንዲያቆሙና አላህንም በብቸኝነት እንዲያመልኩ ጥሪ ያደረገላቸው። ሉጥ ምንም እንኳን በለዘብተኝነት ጥሪ ቢያደርግላቸውም ጥመትንና አመጥን እንጂ ምንም አልጨመረላቸውም ነበር። አላህ ያዘነላቸው ሲቀሩ ይልቁኑ ጥሪ ባደረገላቸው ቁጥር የግድያ፣ የወገራ ዛቻና ከሀገሪቱም ሊያስወጡት እንደሚችሉ ይዝቱበት ነበር። በርካታ ዓመታትን ወደ አላህ ተጣርቶ ምንም ለውጥ ባለማየቱ አላህንም ጌታዬ፣ ህዝቦቼ ባስተባበሉኝ ነገር ላይ አንተ እርዳኝ ሲል ተማጸነው። እነሱም ምላሻቸው እስቲ አንተ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር የሚሉት። አሁን ነገሩ ሊቋጭ ነው። አላህም ማንነቱን ሊያሳያቸው ነው። በባለፈው ትምህርታችን የሆኑ መላእክት ኢብራሂም ጋር መጥተው ልጅ እንደሚወልድ አበስረውት ከዚያ ሉጥ ጋር ልንሄድ ነው ብለዋል ብለናል ነበር። እሺ፣ ከዚያ እነዚያ መላእክት በሚያማምሩ ወጣት ጎረምሳዎች ተመስለው የሰዶምን ከተማ ገቡ። እዚያች ከተማ ሲገቡ መግሪብ አካባቢ ነበርና መንገድ ላይ ሉጥ ይመለከታቸውና ተከትሏቸው እቤቱ አስገባቸው። ምክንያቱም የከተማው ሕዝብ እነዚህን ወጣቶች ካያቸው ግብረ ሰዶም ሊፈጽሙባቸው ይችላሉ በሚል ስጋት ነበር። የከተማው ሕዝብ ሉጥን ምንም አይነት እንግዳ እንዳይቀበል ስላስጠነቀቁትም ሉጥ እንግዶቹን ካስገባቸው በኋላ እንዴት ላድናቸው በሚል በጣም ተጨነቀ። በዚህ መሃል ሙጅሪም የሆነችዋ የሉጥ ባለቤት ቀስ ብላ ከቤት በመውጣት ለአመፀኛ ህዝቦች ሉጥ ቆንጆ ቆንጆ ወጣቶችን እቤቱ አስገብቷል በማለት ነገረቻቸው። ህዝቡም ግር ብሎ የሉጥን ቤት ከበበ። ሉጥም ሊያነጋግራቸው ወጣና በለስላሳ አንደበት ይለማመጣቸውም ጀመር። ምናልባት የአንዱ ልብ ይለሰልሳል በማለት። በመጨረሻም ከፈለጋችሁ እነዚህን ሴት ልጆቼን አግቡ፣ እነሱ ለእናንተ ንጡ ሐላል ናቸው፣ አላህንም ፍሩ፣ እንግዶቼንም አታዋርዱብኝ በማለት ይማጸኗቸውም ጀመር። ይህ ሁሉ ሲሆን ሉጥ ህዝቡ በእንግዶቹ ላይ እንዳይገቡ በሩን ዘግተውባቸው ነበር የሚከራከረው። በዚህም አጋጣሚ በሩን ለመስበር የሚታገልም ነበር። ይህን የሉጥ ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውንም አክለው ነገሩት። ጅብሪል፣ ሚካኤልና ኢስራፊል ነበሩ። በመጨረሻም ይህችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ሱብሒ ሰዓት ከተማይቱን ለቆ እንዲወጣ አዘዙት።
በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪልም አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። አይኖቻቸውም እዛው መፍሰስ ጀመሩ። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተራመሱ ሄዱ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ህዝቦች የምታጠፉት? አላቸው። እነሱም ሱብሄ ላይ ነው አሉት። ሉጥም አሁኑኑ ብታጠፏቸውስ ሲላቸው መላእክቱም እንዴ ሱብሄ ቅርብ አይደል ወይ አሉት። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋን ሚስቱን ይዞ ከመቅሰፍቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቆ ተናገረ። አሁን ጉዞ ጀምሯል። መላእክቱ እዛው ከተማ ውስጥ ናቸው። ሉጥና ተከታዮቹ ከተማይቱን ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈለላትና የመቅሰፍቱ ሰለባ ሆነች። አላህም ይህን ዘግናኝ ክስተት ሲተርክ እንዲህ ይላል። ትእዛዛችንም በመጣ ጊዜ የከተማይቱን ላይዋን ከታች አደረገን፣ ገለባበጥናት፣ ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነበን። ሱረቱ ሁድ። እንዴት አድርጎ እንደ ገለባበጣቸው ታውቃላችሁ? መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያም ከተማይቱን ከነህንጻዋ ነቅሎ ወደ ሰማይ ከፍ ካደረገ በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱዒር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት ዕድሜው ባይሰፍርም እዛው ሱዒር ላይ ሕይወቱ አልፏል። ዓለይሂ ሰላቱ ወሰላም። ሚስቶቹንና አገልጋዮቹን ይዞ ከነዓን ምድር ላይ ኑሯቸውን ጀምሯል። ያዕቆብ ልጆቹን ሁሉ እላፊ በመውደዱ የሚታወቅ አባት ቢሆንም ለየቲሞቹ ለዩሱፍና ለቢንያሚን ያለው ቦታ ልዩ ነበር። ከዕለታት አንድ ቀን ዩሱፍ በሌሊት ተነስቶ ለአባቱ ያየውን ድንቅ ህልም እንዲህ ሲል ይነግረዋል። አባቴ ሆይ፣ እኔ 11 ከዋክብትን ፀሐይንና ጨረቃንም በህልሜ አየሁ። ለእኔ ሰጋጆች ሆነው አየኋቸው። አባትየውም ልጄ ሆይ፣ ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና ሰይጣን ለሰው ግልጽ ጠላት ነውና። እንደዚሁም እንዳየኸው ጌታህ ይመርጥሃል፣ ከንግግሮችም ፍች ያስተምርሃል። ጸጋውንም ካሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዳሟላት በአንተ ላይና በያዕቆብ ዘሮችም ላይ ይሞላታል። ጌታህ አዋቂ ጥበበኛ ነውና ብሎ አበስሮት ህልሙንም ለማንም እንዳይናገር አስጠነቀቀው። አባትየው ያዕቆብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና ለሱ ወደ መተናነስ ያደላም ጀመር። ይህ ግን ለዩሱፍ ለአባቱ ልጆች የእግር እሳት ሆነባቸው። ቅናት እረፍት ነስቷቸዋል። ከዕለታት አንድ ቀን የዩሱፍ የአባት ልጆች በዩሱፍና በአባቱ መካከል ያለውን ፍቅር እንዴት በአጭሩ ማኮላሸት እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ሐሳቦችን አንስተው በመጨረሻም ዩሱፍን በአንድ ውሃው ጨዋማ በሆነ ስምጥ ጉድጓድ ውስጥ ሊጨምሩት ወሰኑ። ማታ ላይ አባታቸው ዘንድ በመሄድ አባታችን ሆይ፣ በዩሱፍ ላይ ለምን አታምነንም? እኛም ለእርሱ በእርግጥ አዛኞች ነን። ነገ ከእኛ ጋር ላከውና ይደሰት ይጫወትም፣ እኛም ለእርሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄድ አባታቸው ያዕቆብን ተማጸኑት። ያዕቆብም እነርሱን ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሰላቸው። ከዚህም ከዚያም ብለው አባታቸውን ካሳመኑት በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዱት። ያሰቡትም ጉድጓድ ውስጥም እየለመናቸው እጅ እግሩን አሳስረው ቀሚሱን አውልቀው ወረወሩት። ማታ ሲሆንም ይሁዳ ባመጣው ሐሳብ መሰረት ያወለቁትን የዩሱፍን ቀሚስ አንድ ፍየል አርደው ቀሚሱን በፍየሏ ደም ለወሱት። በመጨረሻም ምሽቱ ሲደምቅ እንስሳቶቹን እየነዱ መንደር ከደረሱ በኋላ የዩሱፍን በደንብ የተለወሰ ቀሚስ ይዘው እያለቀሱ ሰፈሩን አናወጡት። ይህን ሲያይ ያዕቆብ እግሩ ተብረከረከ። ተንኮለኛ ልጆቹ በውዱ ልጃቸው ሴራቸውን ተግባር ላይ እንዳዋሉ ተረዳ። እሱም ልጄ ምን ሆነ ሲላቸው፣ እነሱም አባታችን ሆይ እኛ ለሩጫና ለውርወራ ልንሽቀዳደም ሄደን ዩሱፍንም ዕቃችን ዘንድ ተውነው፣ ወዲያውም ተኩላ በላው። አንተም እውነተኞች ብንሆንም የማታምነን አይደለህም አሉት። አባታቸውም አይደለም፣ ነፍሶቻችሁ ውሸት ነገርን ለእናንተ ሸለሙላችሁ፣ ስለዚህ መልካም ትዕግስት ማድረግ አለብኝ፣ በምትሉትም ነገር ላይ መታገዣው አላህ ብቻ ነው ብሎ ጉዳዩ ለአላህ ተወው። ዩሱፍም እዚያ ጉድጓድ ውስጥ ሳለ ወደ ግብፅ የሚሄድ ቅፍለት ተጓዥ ነገዶች በዚያ ጉድጓድ ሲያልፉ ውሃ ለመቅዳት ባልዲያቸውን ወደ ውስጥ ወርውረው ውሃ ለማውጣት ወደ ላይ ሲጎትቱት በጣም የሚያምር ልጅ ባልዲው ላይ ተንጠልጥሎ ወጣ። ከዚያም ነጋዴዎቹ ሸቀጣቸውን ከሚገዙበት ግብፅ ከተማ ሲደርሱ ለግብፅ አስተዳዳሪ በውድ ዋጋ ሸጡለት። የሀገሪቱ አስተዳዳሪም ዩሱፍን ለሚስቱ በስጦታ መልኩ አበርክቶላት ልጅ ስለሌላት እንደ ልጇ አድርጋ እንድታየውም ነገራት። ሚስቱም እጅጉን ተደሰተች። የልጁ ውበትም ከልጅነቱ ጋር አጓጊነቱም ማረካት። ጊዜያት ነጎዱ። ቀን ሌሊትን፣ ክረምት በጋን እየተተካኩ ብዙ ዓመታት ተቆጠሩ። ዩሱፍም ወጣትነቱና የአእምሮ ብስለቱ ይልቅ ውበቱን ጨምሮበታል። የአስተዳዳሪው ሚስት ይህን ስታይ ሁኔታዋ እየተቀያየረ መምጣት ጀመረ። ከዕለታት አንድ ቀንም ለዝሙት ራሷን አዘጋጅታ ክፍሏ አስጠራችውና በሩን ዘጋጋች። ከዚያም ተዘጋጅቼልሃለሁ ናልኝ ስትለው ዩሱፍም በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳምረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት። በዚህ አጋጣሚ ዩሱፍ በሩን ከፍቶ ሲወጣ የሴትየዋ ባል የከተማይቷ አስተዳዳሪ የራሱ አለቃ በር ላይ ተገጣጠሙ። ሚስቱ ዩሱፍን ተከትላም ስትወጣ ባሏን በር ላይ አገኘችው። ለትንሽ ሰዓት በሦስቱም መካከል ዝምታ ሰፈነ። በመቀጠልም ምን እየተከሰተ እንደነበር አስተዳዳሪው ሲጠይቃቸው ሚስትየው ቀደም ብላ በባለቤትህ መጥፎ ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ስቃይ እንጂ ሌላ አይደለም አለች። ዩሱፍም ንግግሯ ውሸት እንደሆነ አስተባበለ። በዚህ መሃልም አንድ በወራት ቤት ያለ የዙለይካ የዘመዷ ሕፃን ልጅ ሊዳኛቸው አላህ በመሃል አስገባው። ሕፃኑ ቀሚሱ ከበስተፊት ተቀዶ እንደሆነ እሷ እውነት ተናገረች፣ እርሱም ከውሸታሞቹ ነው። ቀሚሱም ከበስተኋላ ተቀዶ እንደሆነ እሷ ዋሸች፣ እርሱም ከእውነተኞቹ ነው በማለት ፍርዱን ሰጠ። አስተዳዳሪውም በመገረም ቀሚሱን ሲመለከት የተቀደደው ከኋላ ነው። ወደ ሚስቱ ዞር በማለት እርሱ የተናገርሽው ከተንኮላችሁ ነው፣ ሴቶች ተንኮላችሁ በእርግጥ ብርቱ ነውና ብሎ ወቀሳት። ለዩሱፍም ወሬውን እንዳያሰራጭ ነገረው። ነገር ግን በጥቂት ቀናት ውስጥ ወሬው በከተማይቱ እጅጉን ተሰራጨ።
ይህንን የወሬውን ማሰራጨት ዙለይካ ስትሰማ አንድ ሴራ ጠነሰሰችና አንድ ትልቅ ዝግጅት በማዘጋጀት የከተማውን የመሳፍንትና የከበርቴ ሚስቶችን በአጠቃላይ ጠራች። ከዚያም በዝግጅቱ ሁሉም ሴት መገኘቱን ስታረጋግጥ ፍራፍሬና ቢላዋ በመስጠት እሷ መብላት ጀምሩ ሳትል ማንም እንዳይበላ አዘዘቻቸው። በዚህ መሃል አሁን መብላት ትችላላችሁ ብላ ሴቶቹ የያዙትን ፍራፍሬ መቆራረጥ ሲጀምሩ ዩሱፍ ና ግባ በማለት ድምጿን ከፍ አድርጋ ጠራችው። ዩሱፍም ያማረ ልብስ አስለብሳው ነበርና ልክ የሌሊት ጨረቃ መስሎ ወደ ውስጥ ሲገባ ሴቱ ሁሉ ዓይናቸው በሱ ፈዘዘና ፍራፍሬውን ረስተው እጃቸውን በያዙት ቢላዋ በመቆራረጥ አላህም ጥራት ይገባው፣ ይህ ሰው አይደለም፣ ይህ ያማረ መልአክ እንጂ ሌላ አይደለም ማለት ጀመሩ። እሷም ታዲያ ይህ ያ በእርሱ ፍቅር የዘለፋችሁኝ ነው፣ በእርግጥም ከነፍሱ አባበልኩት እምቢ አለም፣ የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶችም ይሆናል አለቻቸው። ዩሱፍም ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው፣ ተንኮላቸውንም ከኔ ላይ ባትመልስልኝ ወደ እነሱ እዘነብላለሁ፣ ከስህተተኞቹም እሆናለሁ ሲል አላህን ተማጸነ። የከተማይቱ አስተዳዳሪም በሚስቱ ሰበብ የጠፋውን ስሙን ለማደስ ሲል ዩሱፍን እስር ቤት ለመጣል ወሰነ። ዩሱፍም እስር ቤት በገባ ጊዜ እሱን በፊትም የሚያውቁት ሁለት እስረኞች፣ አንዱ የንጉስ የምግብ ሰራተኛ ሲሆን አንዱ ደግሞ የንጉስ ጠጅ ጠማቂ ነው። ለዩሱፍም እንዲህ ሲል አንደኛው ጠየቀው፣ እኔ በህልሜ የወይን ጠጅ ስጠምቅ አየሁ። ሁለተኛውም እኔ በራሴ ላይ ዳቦ ተሸክሜ ከሱ በራሪ አሞራ ስትበላ አየሁ። ፍቺውን ንገረን፣ እኛ ከአሳማሪዎች ሆነህ እናያሃለንና በማለት ጠየቁ። ዩሱፍም እችን አጋጣሚ በመጠቀም እስር ቤት ውስጥ ላሉ እስረኞች ዳዕዋ ለማድረግ አሰበና ማንኛውም የሚመጣላችሁ ምግብ ለእናንተ ከመምጣቱ በፊት ፍቹን የምነግራችሁ ቢሆን እንጂ አይመጣላችሁ። ይህ ጌታዬ ካሳወቀኝ ነገር ነው። እኔ በአላህ የማያምኑም እነርሱም መጨረሻይቱን ዓለም እነርሱ ከሃዲዎች የሆኑትን ህዝቦች ሃይማኖት ትቻለሁ። የአባቶቼን የኢብራሂምንና የኢስሐቅን የያዕቆብንም ሃይማኖት ተከትያለሁ። ለእኛ በአላህ ምንንም ማጋራት አይገባንም። ያ አለማጋራት በእኛ ላይና በሰዎች ላይ የአላህ ችሮታ ነው። ግን አብዛኞቹ ሰዎች አያመሰግኑም። የእስር ቤት ጓደኞቼ ሆይ፣ የተለያዩ አምልኮች ከብርና ከወርቅ ከእንጨት የተሰሩ ይሻላሉን? ወይንስ አሸናፊው አንዱ አላህ? ከእርሱ ሌላ እናንተና አባቶቻችሁ አማልክት ብላችሁ የጠራችኋቸውን ስሞች እንጂ አትገዙም። አላህ በእርሷ ምንም አስረጅ አላወረደም። ፍርዱ የአላህ እንጂ የሌላ አይደለም። እርሱን እንጂ ሌላን እንዳትገዙ አዟል። ይህ ትክክለኛው ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም በማለት ወደ አላህ ከጠራቸው በኋላ የሁለቱንም ህልም እንዲህ ሲል ፈታላቸው። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሥ ጠጁን በመጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛችሁ ደግሞ ስቅላት ተፈርዶበት ከተሰቀለ በኋላም ጭንቅላቱን አዕዋፍ ይበሉታል። ይህ የህልማችሁ ፍቺ ጥርጥር የለውም ተፈጻሚ ነው። ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛውም ወደ መጀመሪያው ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ዩሱፍ አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹሕ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገርልኝ አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገበታው ሲቀላቀል ዩሱፍን ከናካቴው ረሳው። በዚህ ሁኔታ ላይ ዩሱፍ ለረዥም ዓመታት ያለ ጥፋቱ እስር ቤት ከረመ። ከዕለታት አንድ ቀን የአገሪቱ ንጉሥ፣ በነገራችን ላይ ንጉሥና አስተዳዳሪ ስል እንዳይመሳሰልባችሁ፣ አስተዳዳሪው ዩሱፍን የገዛው ሲሆን ንጉሱ ደግሞ ገና ዩሱፍን አያውቀውም፣ የአስተዳዳሪው የበላይ ነው። እናም ይህ ንጉሥ በደረቅ ሌሊት ህልም አየው ብሎ ተነስቶ ቤተ መንግስቱ በአንድ እግር አቆመው። በአስቸኳይ የኮከብ አዋቂዎችንና ካህናትን በዚያ ሌሊት እንዲሰበሰቡ አደረገ። ከዚያ ህልሙንም እንዲህ ሲል ተረከላቸው። እኔ ሰባትን የሰቡ ላሞች ሰባት ከሲታዎች ሲበሏቸው፣ ሰባትንም ለምለም ዘለላዎች ሌሎችንም ደረቆችን ሲጠመጠሙባቸው በህልሜ አያለሁ። እናንተ ታላላቅ ሰዎች ሆይ፣ ህልሜን የምትፈቱ እንደሆናችሁ ህልሜን ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉን ተቸገሩ። ቢያወጡ ቢያወርዱ ቃል በቃ ምንም ሊያውቁት አልቻሉምና፣ ንጉሥ ሆይ፣ የዚህን ህልም ፍቺ ልናውቅ ስላልቻልን ይህ ህልም ቅዠት ነው አሉት። ያን ጊዜ ጠጅ ጠማቂው ያ የድሮ የእስር ቤቱን ህልም ፈቺ ጓደኛውን ዩሱፍን አስታወሰ። ከመካከል ብድግ በማለትም እኔ የህልሙን ፍቺ ይዤ እመጣለሁ፣ ግን የእስር ቤት ፈቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊው ትብብር እንዲደረግለት በማዘዝ ጠጅ ጠማቂውም ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ዩሱፍንም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረክለትና ፍቺውን ጠየቀው። ዩሱፍም ሰባትን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላው ውስጥ ተዉት። ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለነሱ ያከማቻችሁትን ሁሉ የሚበሉ ሰባት የችግሮች ዓመታት ይመጣሉ። ከዚያም ከነዚያ በኋላ ሰዎቹ በእርሱ የሚዘንቡበት በእርሱም ወይንን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍቺ ይዞ በደስታ ወደ ቤተ መንግስት ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነመፍትሄው ሲተርክለት ንጉሱ ዩሱፍን አሁኑኑ አምጡልኝ አለ። ዩሱፍንም ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲደርስ ዩሱፍ ወደ ንጉሱ ተመለስ፣ የእነዚያንም እጆቻቸውን የቆረጡትን ሴቶች ሁኔታ ጠይቀው፣ ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱም በዚያ ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪውን ሚስት አንድ ላይ እንዲቀርቡ ካደረገ በኋላ ዩሱፍን ከነፍሱ ያባበላችሁት ጊዜ ነገራችሁ ወይም ምክንያታችሁ ምንድን ነው ብሎ ሲጠይቃቸው ሴቶቹም በአንድ አፍ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎን ነገር አላወቅንም አሉት። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱ ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት እርሱም ከእውነተኞቹ ነው በማለት በሕዝብ ፊት የዩሱፍን ንጹሕነት መሰከረች። ንጉሥ ይህን በሰማ ጊዜ እውነተኛውን ዩሱፍን ለማየት እጅጉን ጉጉት አደረበት። ነጻነትህን አስመስክረሃል፣ ና ብሎ ጠርቶት የግል አማካሪው ከማድረግም ባሻገር የሀገሪቱን ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገው። አሁን ዩሱፍ ሕዝቡ ዘንድ ልዩ ቦታ አለው። አብዛኛውም የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል። እንዲህ እንዲህ እያሉ 7 ዓመታት ካሳለፉ በኋላ የድርቁ ዘመን መጣ። ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመሙ እህል ሸማቾች ወደ ግብጽ ምድርም ይተሙ ጀመር። በዚያ መሃል በከነዓን ይኖሩ የነበሩ የዩሱፍ ቤተሰቦችም የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅን ምድር ረግጠው በማያውቁት የወንድማቸው መጋዘን ለእህል ተሰለፉ። በጊዜው ከመንግስት መጋዘን ሁሉም እህል ሲሸምት ስሙንና የመጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውን አስመዝግበው እህላቸውን ከመረከባቸው በፊት ዩሱፍ የከነዓን ሰዎች መጥተዋል የሚል ወሬ ሰምቶ ሊያጣራ ሲሄድ ወንድሞቹን ተመለከታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁት አልቻሉም። ግን ዝም ብለው በግምት ይህ ፊት አዲስ አልሆነብኝም ይባባላሉ እርስ በርስ። ዩሱፍም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌለው ሰልፈኛ መሃል ለ40 ዓመት የተለያያቸውን ወንድሞቹን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸንፎ ስለ ማንነቱ ምንም ሳይነግራቸው ወደሚኖርበት ቤተ መንግስት ይዟቸው ሄደ። ይህችን ሌሊትም እሱ ጋር አሳልፎ በነጋታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ እራት አብልቷቸው ያዕቁብ ስለተባለው ነቢይ መጠየቅ ጀመረ። በሕይወት እንዳለና ዩሱፍ በተባለው ልጁ ሐዘን ምክንያት በጣሙን እንደተጎዳም ነገሩት። ዩሱፍ ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሐዘኑን ግን ለወንድሞቹ ግልጽ ሊያደርግ አልፈለገም፣ ያውቁኛል ብሎ ሰግቶ። በነጋታው ዩሱፍ አገልጋዮቹን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ደብቁትና ሳያውቁ ስጧቸው ብሎ አዘዘ። ዩሱፍ ባዘዘው መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኛቸው በሚቀጥለው ዙር ስትመጡ ከነዓን ትታችሁት የመጣችሁትን ትንሹ ወንድማችሁን ይዛችሁ ኑ፣ እሱን ካላመጣችሁት ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነሱም እንደሚሞክሩ ቃል ገብተውለት ጉዞ ወደ ከነዓን ጀመሩ። ረዥም ተጉዘው ከነዓንም ሲደርሱም በግብፅ ከተማ የገጠማቸውን ሁሉ ለአባታቸው ያዕቁብ ተረኩለትና በቀጣይ ዙር ግን ታናሽ ወንድማቸውን ቢንያሚንን ካላመጡ ምንም አይነት ስፍር እንደማይሰፈርላቸው ነገሩት። አባታቸው ያዕቁብ ግን ልጆቹ ከዚህ በፊት በልጁ ዩሱፍ የፈጸሙትን በማስታወስ ዳግም ልጁን ቢንያሚንን ለነሱ አምኖ ለመስጠት ፍቃደኛ አልሆነም ነበር። ይሁን እንጂ ያዕቆብ ምንም እንኳን ውድ ልጁን ቢንያሚንን ከአጠገቡ ማራቅ ቢከብደውም ከፊት ለፊቱ የተደቀነው ድርቅ ቢንያሚንን ወደ ግብፅ ለመላክ አስገድዶታል። ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተከበባችሁ በስተቀር እርሱን ቢንያሚንን በርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነን ቃል ኪዳን መተማመኛ እስከምትሰጡኝ ድረስ ከእናንተ ጋር ፈጽሞ አልከውም አላቸው። መተማመኛቸውንም ቃል ኪዳን በሰጡት ጊዜ አላህ በምንለው ሁሉ ላይ ምስክር ነው አላቸው። በገቡት ቃል ኪዳን መሰረትም ቢንያሚንን ከአባታቸው እቅፍ አውጥተው ከከነዓን ምድር ነዋሪዎች ጋር ጉዞ ወደ ግብፅ ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጆቼ ሆይ በአንድ በር አትግቡ፣ ግን በተለያየ በሮች ግቡ፣ ከአላህም ፍርድ በምንም አልጠቅማችሁም፣ አልመልሳችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካው፣ ተመኪዎችም ሁሉ በእርሱ ብቻ ይመኩ ብሎ መከራቸው። በከነዓንና በግብፅ መካከል ያሉትን በረሃማና አሸዋማ መንገዶችን ካቋረጡ በኋላ የዩሱፍን ታናሽ ወንድሙ ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙ ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩትም ሁሉ አትቆጭ ብሎት ነገ እሱን ግብፅ ሊያስቀረው የንጉሥ ዋንጫ በሱ ከረጢት እንደሚሸጉጥበትም ጨምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለ። ጠዋትም ለጉዞ በተዘጋጁ ጊዜ ዩሱፍ ዕቃዎቻቸውን አስጭኖላቸው ሸኛቸው። ብዙም ሳይርቁም ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆነው እናንተ ባለ ግመሎች ሆይ፣ እናንተ በእርግጥ ሌቦች ናችሁ በማለት ተጣራቸው። እነሱም ዞረው ምንድን ነው የጠፋችሁ አሉ። ዩሱፍም ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተከበባችሁ በስተቀር እርሱን ቢንያሚንን በእርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነን ቃል ኪዳን መተማመኛ እስከምትሰጡኝ ድረስ ከእናንተ ጋር ፈጽሞ አልከውም አላቸው። መተማመኛቸውንም ቃል ኪዳን በሰጡት ጊዜ አላህ በምንለው ሁሉ ላይ ምስክር ነው አላቸው። በገቡት ቃል ኪዳን መሰረትም ቢንያሚንን ከአባታቸው እቅፍ አውጥተው ከከነዓን ምድር ነዋሪዎች ጋር ጉዞ ወደ ግብፅ ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጆቼ ሆይ በአንድ በር አትግቡ፣ ግን በተለያየ በሮች ግቡ፣ ከአላህም ፍርድ በምንም አልጠቅማችሁም አልመልሳችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካሁ፣ ተመኪዎችም ሁሉ በእርሱ ብቻ ይመኩ ብሎ መከራቸው። በከነዓንና በግብፅ መካከል ያሉትን በረሃማና አሸዋማ መንገዶችን ካቋረጡ በኋላ የዩሱፍን ታናሽ ወንድሙ ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙን ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩትም ሁሉ አትቆጭ ብሎት ነገ እሱን ግብፅ ሊያስቀረው የንጉሥ ዋንጫ በሱ ከረጢት እንደሚሸጉጥበትም ጨምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለ። ጠዋትም ለጉዞ በተዘጋጁ ጊዜ ዩሱፍ ዕቃዎቻቸውን አስጭኖላቸው ሸኛቸው። ብዙም ሳይርቁም ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆነው እናንተ ባለ ግመሎች ሆይ፣ እናንተ በእርግጥ ሌቦች ናችሁ በማለት ተጣራቸው። እነሱም ዞረው ምንድን ነው የጠፋችሁ አሉ። ዩሱፍም የንጉሱ መስፈሪያ ጠፍቶናል፣ እርሱንም ላመጣ ሰው የግመል ጭነት ሽልማት አለው፣ እኔም በእርሱ ተያዥ ነኝ አላቸው። እነሱም በአላህ እንምላለን በምድር ላይ ለማጥፋት እንዳልመጣን በእርግጥ አውቃችኋል፣ ሌቦችም አልነበርንም አሉት። ዩሱፍም ውሸታሞች ብትሆኑ ቅጣቱ ምንድን ነው አላቸው። እነሱም ቅጣቱ በያዕቆብ ሕግ ዕቃው በጓዙ ውስጥ የተገኘበት ሰው ራሱን አገልጋይ አድርጎ መውሰድ ነው፣ እርሱም ቅጣቱ ነው፣ እንደዚሁ በደለኞችን እንቀጣለን ብለው መለሱለት። ፍተሻውን ከወንድሙም ዕቃ በፊት በዕቃዎቻቸው ጀመረ። ከዚያም ዋንጫይቱን ከወንድሙ ዕቃ ውስጥ አወጣት። ሁሉም ደነገጡ፣ የሚሉት ጠፋባቸው። በዚህ አጋጣሚ ራሳቸውን ለማዳን እሱ ቢሰርቅ ምንም አይደንቅም፣ አንድ ታላቅ ወንድሙም እንዲህ ይሰርቅ ነበር አሉ። ዩሱፍም በውስጡ እናንተ ስራችሁ የከፋ ነው፣ አላህም የምትሉትን ሁሉ አዋቂ ነው አለ። ከዚያም እነሱ ራሳቸው በተስማሙት መሰረት ዕቃውን የሰረቀውን ቢንያሚንን ዩሱፍና ወታደሮቹ ይዘውት ሊሄዱ ሲሉ አንተ የተከበርከው ሆይ፣ ለእርሱ ለቢንያሚን በእርግጥ ትልቅ ሽማግሌ አባት አለው። ስለዚህ በእርሱ ፋንታ አንደኛችንን ያዝ፣ ይህን ከፈጸምክ እኛ ከመልካም ሰሪዎች ሆነህ እናይሃለን አሉት። ዩሱፍም ዕቃችንን እርሱ ዘንድ ካገኘው ሰው ሌላን ሰው ከመያዝ በአላህ እንጠበቃለን፣ እኛ ያን ከፈጸምን በእርግጥ በዳዮች ነን አለ። ዩሱፍንም ለምነው ለምነው ተስፋ ሲቆርጡ ወደ ጎን ነጠል ብለው መመካከር ጀመሩ። በመሃልም ታላቅ ወንድማቸው አባታችሁ በእናንተ ላይ ከአላህ የሆነን መተማመኛ ቃል ኪዳን በእርግጥ የያዘባችሁ መሆኑን ከዚህ በፊት በዩሱፍ ላይ ግፍ የሰራችሁትን አታውቁምን? ስለዚህ አባቴ ለኔ እስከሚፈቅድልኝ ወይም አላህ ለኔ እስከሚፈርድልኝ ድረስ የግብፅን ምድር አልለይም። እርሱ ከፈራጆች ሁሉ በላጭ ነው። ወደ አባታችሁ ተመለሱ፣ እንዲህም በሉትም አባታችን ሆይ ልጅህ ሰረቀ፣ ባወቅነውም ነገር እንጂ አልመሰከርንም፣ ሩቁንም ነገር ሚስጥሩን አዋቂዎች አልነበርንም። ያችንም በውስጧ የመጣነውን ባለ ግመል ጓድ ጠይቅ፣ እኛም በእርግጥ እውነተኞች ነን በሉ ብሏቸው እነሱን ትቶ ወደ ከተማይቱ ገባ። እነሱም ምንም አማራጭ አልነበራቸውምና የጫኑትን እህል ጭነው ወደ ከነዓን ተጓዙ። ልክ ከነዓን ሲደርሱ አባታቸው መንገድ ላይ እየጠበቃቸው ነበር።
ሁሉንም ሰላም ብሎ የልጁ ቢንያሚን መምጣት በጉጉት ሲጠብቅ ቢንያሚን የውሃ ሽታ ሆነበት። ልጄስ ብሎ ሲጠይቃቸውም የሆነውን ሁሉ ነገሩት። ይህን ጊዜ አባታቸው በተስፋ መቁረጥ ስሜት ውስጥ ሆኖ አይደለም ነፍሶቻችሁ አንዳች ነገርን ለእናንተ ሸለሙላችሁ፣ መልካምም ትዕግስት ማድረግ አለብኝ። እነርሱን ሶስቱንም ልጆቼን የተሰበሰቡ ሆነው አላህ ሊያመጣልኝ ይከጅላል፣ እነሆ እርሱ አዋቂ ጥበበኛ ነውና አላቸው። ያዕቁብም ካጠገባቸው ዞር ብለው በዩሱፍ ላይ ዋ ሐዘኔ እያለ የድሮውን ዩሱፍን በማስታወስ ይንሰቀሰቅ ጀመር። እነርሱም በአላህ እንምላለን ለጥፋት የቀረብክ እስከምትሆን ወይም ከጠፊዎቹ እስከምትሆን ድረስ ዩሱፍን ከማውሳት አትወገድም አሉ። ያዕቆብም ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አላቸው። ቀን ቀንን እየተካ ቀስ በቀስ ልጆቹ ከግብፅ ይዘው የመጡት ቀለብ አለቀ። ቤተሰቡም አደጋ ላይ ወደቀ። ይህን ጊዜ ያዕቆብ ልጆቹን ሰብስቦ ልጆቼ ሆይ ሂዱ፣ ስለ ዩሱፍና ስለ ወንድሙም ፍንጭ ሰብስቡ፣ ከአላህም እዝነት ተስፋ አትቁረጡ። እነሆ ከአላህ እዝነት ከሃዲዎች ህዝቦች እንጂ ተስፋ አይቆርጥም አላቸው። እነሱም አባታቸው ባላቸው መልኩ ዩሱፍንና ወንድሞቹን ፍለጋ ወደ ግብፅ ምድር ለሶስተኛ ጊዜ ብቅ አሉ። ዩሱፍ ዘንድም በመግባት አንተ የተከበርከው ሆይ እኛንም ቤተሰቦቻችንንም ጉዳት ደረሰብን፣ ርካሽ ሸቀጥም ይዘን መጥተናል። ስፍርንም ለኛ ሙላልን፣ በእኛም ላይ መጽውት፣ አላህ መጽዋቾችን ይመነዳልና እያሉ ሲማጸኑት ዩሱፍም ማንነቱን ሊነግራቸው ወሰንና እናንተ ባለማወቅ በዩሱፍና በወንድሙ የፈጸማችሁትን አውቃችኋልን? አላቸው። ይህን ጊዜ እነሱም ይህ ሰው ዩሱፍ ይሆን ብለው በመጠራጠር አንተ ግን ዩሱፍ ነህ እንዴ? አሉት። ዩሱፍም እኔ ዩሱፍ ነኝ፣ ይህም ቢንያሚን ወንድሜ ነው። አላህ በእኛ ላይ በእርግጥ ለገሰልን። እነሆ የሚጠነቀቅና የሚታገስ ሰው አላህ ይክሰዋል። አላህ የበጎ አድራጊዎችን ዋጋ አያጠፋምና አለ። ያን ጊዜ ሀፍረትን ተከናነቡ። በመተናነስም በአላህ እንምላለን፣ አላህ በእኛ ላይ በእርግጥ አበለጠ፣ እኛም በእርግጥ አጥፊዎች ነበርን አሉ። ዩሱፍም ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱም ከአዛኞች ሁሉ ይበልጥ አዛኝ ነው። አሁን ይህንን ቀሚሴን ይዛችሁ ከነዓን ሂዱ፣ በአባቴ ፊትም ጣሉት፣ ዓይኑም ተፈውሶ የሚያይ ሆኖ ይመጣልና ቤተሰቦቻችሁንም ሰብስባችሁ አምጡልኝ አላቸው። ልጆቹም እህሉንና የዩሱፍን ቀሚስ ይዘው ወደ ከነዓን ጉዞ ሲጀምሩ ያዕቆብም እኔ የዩሱፍ ሽታ በእርግጥ እየሸተተኝ ነው፣ ባታገሉኝ ኖሮ ታምኑኝ ነበር አለ እዛው ከነዓን ሆኖ። ልጆቹም ከነዓን ምድር ከገቡ በኋላ ቀሚሱን በያዕቆብ ፊት ለፊት ሲጥሉት ያዕቆብም ዓይኑ በራለት። ያን ጊዜ እኔ ለእናንተ ከአላህ በኩል የማታውቁትን አውቃለሁ አላልኳችሁምን? አላቸው። ልጆቹም በዩሱፍ ላይ የፈጸሙትን ጥፋት ሁሉ አምነው አባታቸው አላህን ይቅርታ እንዲለምንላቸው ለመኑት። አባታቸውም ወደፊት ለእናንተ ጌታዬን ምህረትን እለምንላችኋለሁ፣ እነሆ እርሱ መሐሪው አዛኙ ነውና አላቸው። አሁን የዩሱፍ ቤተሰቦች ሁሉም ከነዓንን ትተው ወደ ግብፅ ጉዞ ጀምሯል። ሁሉም ተሰብስበው ግብፅን ከደረሱ በኋላ ዩሱፍም መንገድ ላይ ከሀገሪቷ መሳፍንት ጋር ሆኖ ትልቅ አቀባበል አደረገላቸው። ዩሱፍም ወላጆቹን ለያንና ያዕቆብን ዙፋን ላይ ሲያወጣቸው ያዕቆብም ልጆቹን ይዞ ለተከበረው ልጁ ለዩሱፍ ስጁድ አደረጉለት። ዩሱፍም አየህ አባቴ፣ ያኔ ድሮ ሕፃን ሳለሁ በሕልሜ ያየሁትን ነገር ጌታዬ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣንም በእኔና በወንድሞቼ መካከል ካበላሸ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥ ለእኔ መልካም ዋለልኝ። ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው፣ እነሆ እርሱ አዋቂው ጥበበኛው ነው ብሎ ከተናገረ በኋላ ለዚህ ደረጃ ላበቃው ጌታም እንዲህ ሲል አወደሰ። ጌታዬ ሆይ፣ ከንግስና በእርግጥ ሰጠኸኝ፣ ከህልሞችም ፍቺ አስተማርከኝ። የሰማያትና የምድር ፈጣሪ ሆይ፣ አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ በመልካሞቹም አስጠጋኝ። ከዚህ በኋላ ያዕቆብና መላ ቤተሰቦቹ መንፊስ በተባለች ከተማ ዩሱፍ ባዘጋጀላቸው አካባቢ ፍጹም ምቾትና ድሎት በሞላበት ኑሮ ይኖሩ ጀመሩ። ያኔ ያዕቆብ ዕድሜው 130 ነበር። በመጨረሻም ያዕቆብ በመንፊስ ከተማ ለ17 ዓመታት ከኖረ በኋላ በ147 ዓመቱ ይህችን ዓለም በሞት ተለየ። ያዕቆብም ሲሞት የግብፅ ሕዝብ ለ70 ቀናት ያህል ለቅሶ ከያዘ በኋላ ዩሱፍ የግብፅ ከበርቴዎችን፣ ባላባቶችን፣ የሀገር ሽማግሌዎችን አስከትሎ በአባቱ ኑዛዜ መሰረት የኢብራሂም መቃብር ወደሚገኝበት ምድር አባቱ ያዕቆብን ወስዶ ቀበረው። ዩሱፍም ከዚያ በኋላ ብዙ ዓመታትን ቆይቶ ከሞተ ሬሳውን የአያቶቹ መካነ መቃብር በሚገኝበት ወስደው እንዲቀብሩት ተናዞ በተወለደ በ120 ዓመቱ ነፍሱን ለጌታዋ አስረከባት። ይሁን እንጂ ኑዛዜውን አልፈጸሙለትም ነበር። የአላህ ሰላምና እዝነት በያዕቆብና በዩሱፍ ላይ ይስፈን።